ከቁጭት አደጋን ምረጥ። በሕይወት ዘመኑ የአብዛኛው ሰው ቁጭት ባደረገው ነገር ሳይሆን ባላደረገው ነገር ነው። ምንም እንኳን ላለማድረጉ ምክንያት ቢኖረውም ያ ምክንያት ግን በቂ እስካልሆነ ድረስ ከቁጭት ሊያድነው አይችልም። ትልቁ ምክንያት ሊሆን የሚችለውም አደጋን መፍራቱና የሚገባውን ለማግኘት መስዋዕትነት ለመክፈል ፈቃደኛ አለመሆኑ ነው። ምናልባትም ጊዜያዊ ድካም፣ ዝለትና ድብርትም ሌሎች ምክንያቶች ሊሆኑ ይችላሉ። በቁጭት ወቅት ግን በምንም ሁኔታ ሚዛን ሊደፉ አይችሉም። አዎ ጀግናዬ፣ ቁጭት እንዲቆጣጠር አትፍቀድ። ከእርሱ ነፃ ለመውጣት አደጋን አትፍራ። ደፋርና ንቁ ሁን። ያሰብከውን ባለማድረግህ የምታጣውን አስብ፣ በማድረግህ የምታገኘውን ደጋግመህ አስተውል። የዛሬ ምቾትህ የነገው ቁጭትህ ዋነኛ ምክንያት ነው። ዛሬ በምቾት ቀጠና ትመላለሳለህ። ምንም የሚፈትንህ የሚጎረብጥህ ነገር አትፈልግም። ይህ ማለት ማንኛውም ሰው በልቡ የሚመኘውን ነገር ግን በጣም ጥቂቶች ብቻ የሚያመጡትን ለውጥና እድገት በልብህ አንግሰህ አሰፍስፎ ለሚጠብቅህ ቁጭት ራስህን ማጋለጥና ለራስ ወቀሳ ቀድሞውኑ መንበርከክ እጅ መስጠት ማለት ነው። ያለ መስዋዕትነት፣ ያለ አደጋ፣ ያለ ስራ የምታገኘው ብቸኛ ነገር ቢኖር ቁጭት ብቻ ነው። አዎ፣ ማጣት ያልነበረብህን ስላጣህ ትቆጫለህ። ማግኘት የነበረብህን ስላላገኘህ፣ መድረስ የነበረብህን ስላልደረስክ፣ መውጣት የነበረብህን ስላልወጣህ፣ መጠቀም የነበረብህን ስላልተጠቀምክ፣ መሆን የነበረብህን ስላልሆንክ ትበሳጫለህ። መገንባት የነበረብህን ስላልገነባህ ራስህን ትወቅሳለህ። ነገር ግን በቁጭት በወቀሳና በብስጭት የሚታፈስ የተደፋ ውሃ የሚመለስ ያለፈ ጊዜና አጋጣሚ የለም። አዎ፣ ህይወት ግን ትቀጥላለች። ዛሬን ካለፉትም ከሚመጡትም የተሻለ እድል አድርጋ ህይወት ግን ትቀጥላለች። አሁንን ከቀድሞውና ከበኋላ ይበልጥ ዋጋ ሰጥታ፣ ቦታ ሰጥታ፣ እድል ሰጥታ። አዎ፣ ማንኛውም ሰው ባደረግኩት በሞከርኩት ብሎ የሚቆጭበት ነገር አይጠፋውም። የትናንት ቁጭቱ ግን ዛሬ ማድረግ ያሰበውን መፈጸም የሚገባውን እንዲያደርግ እንዲፈጽም ሊያስችለው ይገባል። ከቁጭት ግርፋት መላቀቂያው ዋነኛው መንገድ ምላሹ ምንም ይሁን ምን፣ ውጤቱ ምንም ይሁን ምን አድርጎ መገኘት ብቻ ነው። በአደጋ ፍርሃት፣ በጉዳት ስጋት የሚገባ ሆነው ሳለ እንዳልተገቡ እንደማይመጥኑ ጥለሃቸው አልፋቸው የመጣኸውን ስጦታዎች አስታውስ። ለቁጭት የዳረጉህን አያሌ ምክንያቶች አጢናቸው። በእርግጥም እያሳመሙ እየጎዱ ከሆነ ዛሬም አልረፈደምና እጅ ላይ ያሉትን አጋጣሚዎች በመጠቀም ተበቀላቸው። የምትፈልገውን ህይወት መገንባት ጀምር። የቁጭትን አረንቋ ከራስ ላይ አሽቀንጥረህ ጣል። ከቁጭት አደጋን ምረጥ። በአዲስ መንፈስ በአዲስ ሰውነት ብርታትን ተላበስ። ራስህን አድን፣ ራስህን አብቃ። እየኖርክ ስራ። ጠንክሮ በመስራትና በፍቅር በመስራት መካከል ትልቅ ልዩነት አለ። ለመኖር መስራትና እየኖሩ መስራት በሚል እሳቤ መግለጽ ይቻላል። ጠንክረህ ስትሰራ ትኩረትህ በሙሉ ስራው ላይ ይሆናል። በፍቅር ስትሰራ ግን ትኩረትህ የራስህ ደስታና የራስህ ውጤት ላይ ይሆናል። ጠንክረህ እየሰራህ ራስህን ልትዘነጋ ትችላለህ። በፍቅር እየሰራህ ግን በእያንዳንዱ ተግባር ላይ ውስጥህን ታዳምጣለህ። የምትሰራውን በመውደድ ወይም የምትወደውን በመስራት የፍቅር ምላሽን ለራስህ ትሰጣለህ። ደስታን ስራ ውስጥ ታገኘዋለህ። ከውጤቱ በተጨማሪ ስለሚሰጥህ እርካታና ደስታ ታስባለህ። አዎ፣ የምትሰራው ስራ ሁሉ በእኩል መጠን አያስደስትህም። ሁሌም በፍቅርና በደስታ የምትሰራው ተነሳሽነት የማትፈልግበት ከውጤቱ በተጨማሪ በሂደቱ የምትደሰትበት ስራ ይኖራል። በዚህ ሰዓት ለስራው ያለ ፍቅር ጥንካሬን ያመጣዋል፣ ብርታት ይሆናል፣ ስሜትን ያረጋጋዋል፣ በውጤትና በደስተኝነት ዘርፍ ተጠቃሚ ያደርጋል። በልፋቱ ትማረካለህ፣ በትጋትህ ትደሰታለህ። ሂደቱን ድግግሞሹን ከልብ ትወደዋለህ። ሌላ ስራ ለማሰብ ጊዜ የለህም። ጠንክሮ ከመስራት በላይ ወደህ ትሰራዋለህ። አዎ ጀግናዬ፣ በፍቅር እየተዝናናህ ስራው። ፍቅርህ ግን ልባዊ ይሁን፣ የሚያሳርፍ ይሁን፣ የሚያዝናና፣ ሐሴትን የሚጭር፣ ሰላምን የሚሰጥ፣ በዘርፉ ለእድገት የሚያዘጋጅ፣ ለላቀ ውጤት የሚያበቃ ይሁን። ሁሉም ሰው በተመሳሳይ ስራ እኩል ተጠቃሚ ሊሆን አይችልም። አንደኛው በነፃ እንኳን ለመስራት የሚፈቅደውን ሌላኛው ከሚገባው በላይ ተከፍሎትም መስራት ላይፈልግ ይችላል። ተቀጥሮ መስራቱ ባሪያነት ይመስለዋል። ምንም ቢከፈለው አያረካውም። ለመኖር እንጂ እየኖረ አይሰራም። ደስታውን ከሚያገኘው ገቢ ሊያገኘው ይጥራል። ስራውን በሰዓቱ መስራት ሸክም፣ ያለ ስራ መቀመጥም ደስታ ይሆንለታል። አዎ፣ እድገትን ከፈለግክ፣ ነፃነትን ካሻህ፣ ከፍታን ከተመኘህ፣ ሰላምን መረጋጋትን ከናፈቅክ እየኖርክ ስራ። በሂደቱ እየተደሰትክ ስራ። ልፋትህን የደስታ ምንጭ አድርገው። የምትወደውን ባትሰራ እንኳን ቢያንስ ለትንሽ ሰዓት ለምትወደው ስራ ጊዜ ስጠው። ራስህን በእርሱ ላይ ብቁ ለማድረግ ሞክር። የምሰራውን አልወደውም ማለት ለውጥ አያመጣም። የምትወደውን ሰራህ ወይም የምትሰራውን ወደድክ ማለት በተዘዋዋሪ ራስህ ላይ እየሰራህ ነው ማለት ነው። አሰልቺ የስራ ድባብን ታስወግዳለህ። ለራስህ የምትሰጠው ጊዜ ያድጋል። ወደፊት በተስፋ ይሞላል። ነገ የተሻለ ይሆናል። እየኖሩ መስራትንም በህይወት ትተገብረዋለህ።
ሙሉ በሙሉ የተለየ ነበር። እያንዳንዳችን ዛሬ ከምንኖረው ህይወት የተለየ ህይወት ለመኖር ትንሽ ቀርቶን ነበር። ዛሬ ካገኘናቸው ወዳጆች ውጪ ሌላ ወዳጅ ለማግኘት ትንሽ ቀርቶን ነበር። የዛሬ ስራችንን በሌላ ስራ ለመተካት ትንሽ ቀርቶን ነበር። ትናንት ከተራመድነው እርምጃ አንዲት እንኳን ወደፊት ብንሄድ ወይም ወደኋላ ብንቀር ሙሉ በሙሉ የዛሬ ህይወታችንን ባላገኘነው ነበር። ነገር ግን ልክም ሆነ ስህተት ሁላችንም በትናንት ውሳኔያችን ተጉዘን ዛሬ ላይ ደርሰናል። በችኮላ የወሰናት ውሳኔ፣ ተጣድፈን ያደረግነው ተግባር፣ ለስሜታችን ተገዝተን ያጠፋነው ጥፋት፣ በንዴት ያበላሸነው ነገር እያንዳንዳቸው ይኖረናል ብለን ካላሰብነው ህይወት በቅጽበት ወዳልታሰበው ህይወት አሸጋግረውናል። አዎ ጀግኒት፣ ጤና ቢስ በነበረው ግንኙነት ብትቀጥይ የተረጋጋ ህይወት የመኖርሽ ጉዳይ አደጋ ውስጥ ነበር። በደረሰብሽ በደል ተስፋ ቆርጠሽ እዛው ትቀሪ፣ የዛሬዋ ብርቱ ሴት መፈጠሯ አጠያያቂ ይሆን ነበር። ፈተናውን ማለፍ ባለመቻልሽ፣ የጠበቅሽው ውጤት ባለመምጣቱ በራስሽ ተናደሽና አዝነሽ የሀሳብሽ ማስረሻ፣ የንዴትሽ ማብረጃ ፈጣን የማይሆን ውሳኔ ብትወስኚ ዛሬ የደረስሽበት ከፍታ ላይ ልትገኝ አትችይም ነበር። ለደረሰብሽ ነገር ሁሉ እምቢ ማለትሽ፣
የተጫነብሽን የወረደ ሀሳብ ቀንበር አሻፈረኝ ማለትሽ ባሰብሽው ልክም ይሁን ከዚያም በላይ ዋጋሽን ከፍሎሻል። ዓላማሽ ላይ ባታተኩሪ፣ ከስህተቶችሽ ባትማሪ፣ ከውድቀትሽ ባታገግሚ፣ ለራስሽ ጊዜ ባትሰጪ፣ ከችግሮችሽ በልጠሽ ባትገኚ የዛሬ ህይወትሽ ሙሉ በሙሉ የተለየ ይሆን እንደነበር አስታውሺ። እናም ከእያንዳንዱ ውሳኔሽ በፊት ደጋግመሽ ማሰቡን እንዳትረሺ። አዎ ጀግናዬ፣ ሙሉ በሙሉ የተለየ ነበር። በራስህም ሆነ በሌላ ሰው ግፊት የወሰንከውን ውሳኔ ውጤት ዛሬ እየኖርከው ነው። የመረጥከው መንገድ ትክክል ይሁን ስህተት እዚህ አድርሶሃል። አውቀህም ሆነ ባለማወቅ ብዙ ምርጫ ቢኖርህም የአንተ ምርጫ ግን ይህን ህይወት መኖር ሆኗል። በግዴለሽነት የመረጥከው የትምህርት ዘርፍ ሙሉ ህይወትህን እያማረርክ ለምትሰራው ስራ አሳልፎ ሰጠህ። በሰው ግፊት የገባህበት ትዳር እርጋታ ነሳ። በለጋ ዕድሜ የጀመርከው ሱስ ሙሉ ህይወትህን አበላሸው። እነዚህ አሉታዊና ጎጂ ውሳኔዎች ባይወሰኑ ምን ሊፈጠር እንደሚችል አስብ። በእርግጠኝነት ዛሬ ከምትኖረው ህይወት ሙሉ በሙሉ የተለየ ህይወት ትኖራለህ። የዛሬው እንደሆነ ይሁንና በነበር ተጀምሮ በቁጭት ብቻ የሚያልቅ፣ በብሶት ብቻ የሚደመደም የህይወት ሚስጥር የለምና አሁንም ማስተካከል የምትፈልገውን ለማስተካከል እንዳልረፈደ አስታውስ። የትኛውም ውሳኔ እንዲያስቆጭ አትፍቀድለት። ዋጋ ቢያስከፍልህም ለመታረም በቂ ጊዜ ውሰድ። በእጅ ያለውን ዛሬና መጪውን ጊዜን ለማስተካከል የዛሬ ውሳኔ ላይ በእጅጉ ተጠንቀቅ።
ብዙ ኃላፊ ነገር አይተናል። ብዙ ነገርም ተራምደናል። ጨለማው ብርሃን ሲሆን፣ ተስፋ ማጣት በተስፋ ሲሞላ፣ ማጣት በማግኘት ሲተካ፣ ሐዘን በደስታ ሲታደስ፣ ክፋት በደግነት ሲተካ፣ ሞትም በሕይወት ሲቀየር አይተናል። ከሰዎች ጊዜያዊ ጌትነት በላይ የእግዚአብሔር አምላክን ዘላለማዊ ጌትነት፣ የእግዚአብሔር አምላክን ዘላለማዊ ግዞት አቅሙን አይተናል። አዎ ጀግናዬ፣ ሁሉም ጊዜያዊ ነው። ጥፋቱ፣ በደሉ፣ ስቃዩ፣ ስደቱ፣ ለቅሶው ሁሉ ጊዜያዊ ነው። ያልፋል፣ ያባራል። ንብረቱ፣ ዝናው፣ ሀብቱ፣ ቁሱ ሁሉ ጊዜያዊ ነው። መቼ እንደሚጠፋ መቼ እንዳልነበር እንደሚሆን አይታወቅም። ጣዕሙ ግን ዛሬ እያለ ነው። ትርጉም የሚኖረው ትርፍ የሚያመጣው ጥቅም ላይ ሲውል ብቻ ነው። ትልቁ የፈጣሪ ጌትነት ማሳያ ጊዜ ነው። በክንዱ በኃይሉ ሲመካ የነበረው ሁሉ ዛሬ የለም። የአምላክን ጌትነት የረሳ፣ በፍጥረቱ ሁሉ ሲያዝ የነበረ ሁሉ ታሪክ ሆኖ አልፏል። እያንዳንዱ አስከፊ ጊዜ ኃላፊ ነው። እያንዳንዱ ክፋት የበዛበት ወቅት ይሻራል። ይህን ለማድረግ ጊዜውን ለማቅረብ ወይም ለማራቅ፣ መዓቱን በማዳን መቅሰፍቱንም በፈውስ የመተካት ስልጣኑ ደግሞ የቅዱስ እግዚአብሔር ብቻ ነው። አዎ፣ ያሳደገ፣ ያለህበት ያደረሰ፣ የጠበቀ ዛሬ ያወቅከው ሰው አይደለም።
ሰውኛ ጌታ አይደለም። ከጽንሰትህ ጀምሮ የሚያውቅህ አስገኚ ፈጣሪህ እግዚአብሔር ነው። አሰራሩን መርምረህ አትደርስበትም። ለእያንዳንዱ ስራው ግን ምክንያት አለው። ለሚያደርገው ተግባር ውጤቱን ያውቃል። ምን መቼ እንደሚሆን፣ ምን መቼ መደረግ እንዳለበት ያውቃል። በዓለም ምንም ቢፈጠር ሕልውናውን አይገዳደርም። ስለመኖሩ አንዳች ጥርጣሬ አይፈጥርም። ነገር ግን የሰው ልጅ በአንዴ ለሁለት ጌታ መገዛት አይችልም። ክፋትና ደግነት በአንድ ላይ አይሆኑም። ጭካኔና ሐዘኔታ የአንድ ሰው መገለጫ ሊሆኑ አይችሉም። በጊዜያዊ ሕመምና ስብራት የሕይወት ጣዕምህን ተስፋ አትጣ። በጊዜያዊ ክፋትና በደል ከአምላክ አትኳረፍ። በኃላፊ ጭካኔና ጌትነት ነፍስን አታስጨንቃት። ሁሉም በምክንያት ይሆናል። ማለፉ አሊያም መታለፉ ግን አይቀርም። ጊዜያዊው ሁሉ በጊዜው እስኪሻር፣ ማለፊያው እስኪቀርብ ጽናት ይኑርህ። በእግዚአብሔር አምላክህ ማዳን ተማመን። ጸሎት ልመናህን አታቋርጥ። ላያልፍ የመጣ የለምና ሁሉም እንደሚያልፍ በጎ ጊዜም እንደሚመጣ ተስፋ አድርግ። በእምነት ጠብቅ። የእግዚአብሔር አምላክህን ማዳንም ተመልከት። ብዙ አሁናዊ ያልሆኑ ችግሮች ይኖራሉ። ስለተወሩና ስለተተነተኑ ግን አይፈቱም፣ አይጠፉም፣ አይቀረፉም። በስፋት የሚወሩና ትኩረትን የሚወስዱ ነገሮች ስራቸው ሰዶ እየተስፋፉ ይመጣሉ። በቅንነት ስለ ጥልቀታቸው ብንወያይ፣ ስለ ክብደታቸው ብንተነትን፣ ስለ ውስብስብነታቸው ብንመክር ከመፍትሄው ይልቅ ችግሩን እያባባስን እንጓዛለን። በእርግጥ ችግር እንዳለብህ ብታስብም በዚህ ሰዓት በአሁኗ ቅጽበት ግን አንዳች ችግርና አስጨናቂ ጉዳይ የለብህም። ከሚመጣውና ካለፈው ችግር ውጪ ሌላ አሁናዊ ችግር እንደሌለብህ ብታስብ ምን የሚፈጠር ይመስልሃል? አዎ ጀግናዬ፣ ችግር የለም። አለብኝ ብለህ የምታስባቸው ክፍተቶች፣ የፍርሃቶቼ ምክንያት ናቸው ብለህ የተቀበልካቸው ጫናዎች፣ እንዳልራመድ አድርገውኛል ብለህ የምታምነው የጀርባ ታሪክ ባለራዕይ እንዳልሆን፣ ህልሜን እንዳልኖር፣ ተሰጥኦዬን እንዳላወጣ፣ ባሰብኩት ልክ እንዳልኖር፣ በቻልኩት መጠን እንዳልንቀሳቀስ አግደውኛል የምትላቸው ችግሮች በሙሉ እንደሌሉ ብታስብ የሚሰማህን ስሜት ለደቂቃዎች ራስህ ጋር አቆየው። በዚህ ቅጽበት ጭንቀት የለም፣ ስጋት የለም። ፍርሃት፣ ንዴት፣ ብስጭት፣ ቁጭት፣ ወቀሳ የተባሉ አሉታዊ ክስተቶች በሙሉ ሊኖሩ አይችሉም። ያገዘፍከው ትንሽ ነገር እንቅልፍ ሲነሳህ፣ ሰላም ሲያሳጣህ፣ ፍቅርህን ሲቀማህ፣ ግንኙነትህን ሲያሻክር፣ አቅምህን ሲያሳንስ ዝም ብለህ አትመለከትም። አውርተኸውና ተንትነኸውም አትፋታውም። አዎ፣ ሁን ብለህ አስበህ አቅደህ ፈልገህ ባታስበውም ትኩረት ባትሰጠውም በዙሪያ ያሉ ክስተቶች ችግሮች ላይ እንድታተኩር፣ የሌለህን ብቻ እንድትመለከት፣ የቀረብህን እንድትፈልግ ሊያደርጉህ ይችላሉ። ሰላምና ጦርነት፣ ሀብትና ድህነት፣ ጤናና ህመም፣ ማግኘትና ማጣት እያንዳንዳቸው የተቃረኑ እሳቤዎች ከመሆናቸው በላይ የአንዳቸው ተቃውሞ ሌላውን የሚደግፍ ይመስላል። ነገር ግን በተቃውሞ ውስጥ መደገፍ እንደምትችል አስተውል። ከጦርነት ተቃውሞ በላይ የሰላም ድጋፍ ላይ ተሳተፍ። ስለ ህመም መንስኤና ሕክምና ከማዳመጥ በተሻለ ጤና ነክ ዜናዎችን አዳምጥ። ድህነትን ከማጥፋት ይልቅ ሀብትን መገንባት ላይ አተኩር። የተቃወምክ የመሰለህን አሉታዊ ተግባር በገሃድ ደግፈው ከመገኘት ራስህን ጠብቅ። አሁንን ስታስብ፣ አሁን ውስጥ ስትገኝ ችግር ስለመኖሩ አታስብም። ችግር በሌለበት ችግር ላይ አተኩረህ ችግር አትፍጠር። ተቃውሞህንም ቢሆን ጠቃሚውን ነገር በመደገፍ ግለጸው። ብጥብጥን ከጠላ መረጋጋትን ደግፍ። ስህተት ካማረረ ትክክል የሆነውን ፈልገህ አዳብረው። ማጣትህ ካስጨነቀ ያለህ ላይ ብቻ አተኩር። ከአቅም በላይ የሆነን ሸክም ለብቻ መሸከም ከማጠንከር በላይ ጉልበትን እያዛለ ስሜትን እየጎዳ አቅም አልባና ልፍስፍስ ያደርጋል። ጭንቀት ያለባቸውና ከጭንቀት ነፃ የሆኑ ሰዎች እኩል ትኩረት ሊኖራቸውና በስራቸው ላይ ውጤታማ ሊሆኑ አይችሉም። ከነችግርህ ሰላም ልትሆን ትችላለህ። ችግሮችን ስትፈታ፣ ከጭንቀቶች ስትገላገል ግን ፍጹም የሆነውን ውስጣዊ ሰላም ትጎናጸፋለህ። ነፃ ትወጣለህ፣ ትድናለህ፣ ትፈወሳለህ። ውስጥ በፍቅር በደስታ ይሞላል። ምሬትህን በምስጋና ለቅሶህንም በሳቅ ትተካለህ። ብልጥ ብልህ ከሆንክ ከቲዮሪ፣ ከትርክቱ፣ ከንግርቱ ትማራለህ። ካልሆነ ግን ሕይወት ራሷ እስክሪፕቶና ደብተር አስይዛ በራሷ ትምህርት ቤት በራሷ ቤተ ሙከራ ታስተምርሃለች። የተግባር ስልጠናም ትሰጥሃለች። ስታልፍ የመታህ እንቅፋት ስትመለስም ከመታህ እንቅፋቱ እርሱ ሳይሆን አንተ ነህ የሚባል አባባል አለ። እንዲሁ አንዴ ያሳመመህ ህመም፣ አንዴ ያበሳጨህ ግጭት፣ አንዴ ያላተመህ ችግር፣ አንዴ ያዳለጠህ የጣለህ ልጣጭ ድጋሜ ካሳመመህ፣ ድጋሜ ካበሳጨህ፣ ድጋሜ ካላተመህ፣ ድጋሜ ካዳለጠህ ከጣለህ ህመሙ፣ ግጭቱ ብሎም ችግሩና ልጣጩ እርሱ ሳይሆን አንተ ነህ ማለት ነው። ስንቶቻችን እንሆን በአንድ አይነት ቁስል ዘወትር ለሕክምና የምንመላለስ? ስንቶቻችን እንሆን በአንድ አይነት ችግር ዘወትር እንቅልፍ የምናጣ? ስንቶቻችን እንሆን በአንድ አይነት አዙሪት ዘወትር የምንዞር፣ የምንባክን፣ የምንደክም? የህይወት ፈተና፣ ችግር፣ ስቃይ፣ መከራ በቃኝ ካላልከው እርሱ በጭራሽ በቃኝ አይልህም፣ በፍጹም አይተውህም። እረፍቴን ሰላሜን ስጠኝ ተወኝ ካላልከው እርሱ መቼም አይተውህም፣ ከቶ አያዳምጥህም። ዘወትር እያስለቀሰ እያበሳጨ ራስህን እንድትጠላ፣ ደስታህን እንድታጣ፣ ኑሮህን እንድታማርር ያደርግሃል። አዎ ጀግናዬ፣ ይበቃሃል። በተመሳሳይ ህመም መታመም ይበቃሃል። በተመሳሳይ ቁስል መሰቃየት ይበቃሃል። በተመሳሳይ አዙሪት መዞር ይበቃሃል። በተመሳሳይ መሰናክል መውደቅ ይበቃሃል። አዎ ይበቃሃል። ለመማር አንዱ ህመም፣ አንዱ ጉዳት፣ አንዱ መካድ፣ አንዱ መናቅ፣ አንዱ መተው፣ አንዱ መገፋት፣ መጠላት በቂና በቂ ነው። ድጋሜ ለመሰቃየት፣ ድጋሜ ለማልቀስ፣ ድጋሜ ለማዘን አትፍቀድ። አንዴ በምትኖረው ህይወት በአንድ ህመም አንዴ መታመም በቂና ከበቂ በላይ ነው። ተማርበት፣ እወቅበት፣ መጪውን ጊዜህን እረፍበት። መጪውን ጊዜህን በህመም ሳይሆን ሌላውን ለማከም ተጠቀምበት። አዎ አንተ በቃ ካልክ የማይበቃህ ነገር የለም፣ የማይበቃህ ችግር የለም። እዚህም እዛም በሚደረጉ አላስፈላጊ ተግባሮች ምክንያት ለውድቀት የተዳረገ ሰው ቆም ብሎ ራሱን መመልከትና የተሻለውን ተግባር መርጦ መፈጸም ይኖርበታል። በራሱ እየቀለደ ትልቁንና እደርስበታለሁ ብሎ የሚያስበው ቦታ ሊደርስ አይችልም። እንደሚጎዳችሁ የተገነዘባችሁት ነገር ለራሳችሁ አለመታመን፣ ራሳችሁን መዋሸትና ለትንሹም ለትልቁም ምክንያት መደርደር ከሆነ በቶሎ ለማቆም ቆራጥ ልትሆኑ ይገባል። ስላንተ ደካማ ጎን ማንም ከአንተ በላይ እውቀትና መረዳቱ የለውም። ማሻሻል ስለምትፈልገው ጉዳይ ራስህን መፈተንና በብዙ መልኩ ራስህን ማስተማር ይኖርብሃል። ስለምን በጸጸት ላይ ጸጸትን፣ በችግር ላይ ችግርን ትጨምራለህ? ስለ ደካማ ጎን አብዝተህ መጨነቅህን ካላቆምክ የድክመትህን እድገት ልታቆመው አትችልም። ስለማትችለው ነገር ደጋግመህ የምታስብ ከሆነ የምትችለውን ነገር የማግኘት እድልህ በጣም ጠባብ ነው። እየመረራችሁም ቢሆን ከምቾት ቀጠናችሁ የማትወጡ ከሆነ ውድቀታችሁ በፍጹም አይተዋችሁም።
በብዙዎች እየተተቻችሁም ቢሆን ራሳችሁ መሆን ካልቻላችሁ በራሳችሁ ማዘናችሁን በፍጹም አታቆሙም። እየከበዳችሁም ቢሆን ሀሳባችሁን መኖር ካልቻላችሁ በሀሳባችሁ ጅረት መወሰዳችሁ አይቀርላችሁም። በጥቂቱም ቢሆን እውቀታችሁን በመረዳታችሁ ልክ ካልተገበራችሁት እውቀትን የመፈለግ ጉዟችሁን አሰልቺ ማድረጋችሁ አይቀርም። እርሱ እንዲተወንና ውጤታችን እንዲቀየር በቅድሚያ እኛ መተውና ማቆም ያለብን ብዙ ነገር አለ። አስቀድማችሁ የሚጠበቅባችሁን ኃላፊነት ተወጡ። ከዛም ውጤቱን በትዕግስት ጠብቁ። ምንም ብታደርግ ያንተ ከማንኛውም ሰው አደራረግና አፈጻጸም ይለያል። ያንተን ጥበብ ማንም የለውም፣ የሌላውን ጥበብም አንተ የለህም። አንተ አንተ ነህ። ያለህ ነገር በሙሉ አንተነትህን ማሳያ ነው። ማንም ከአንተ በተሻለ ሊሰራ ይችላል፣ በልጦህ ሊገኝ ይችላል፣ የተሻለ ውጤትም ሊያስመዘግብ ይችላል። ያንተ ጉዳይ ግን እርሱ አይደለም። ጉዳይህ አንተና አንተ ብቻ ነህ። ከንጽጽር የወጣህ ዕለት ሕይወትህ ትክክለኛውን አቅጣጫ ይይዛል። አዎ ጀግናዬ፣ አትታወክ። በምታየው የሰዎች ስኬት አትረበሽ። በሚሰማህ የበታችነት ስሜት አትጨነቅ። ለየትኛውም የሕይወትህ መታወክ ምክንያቱ ውድድር ከሆነ አስወግደው። ምንም ሰራህ ስራህ ሁሌም ኩራትህ ሊሆን ይገባል። ውድድር ዋነኛው የውድቀት ምክንያት ነውና የሌሎችን ተሽሎ መገኘት መመልከት አቁም። ሰዎችን ስታይ ራስህን ታጣለህ። ሰዎችን ስትመለከት ማንነትህን ታሳንሳለህ። በሰዎች ስራ ራስህን ስትለካ የራስህን ዓለምና ዓላማ ታጣለህ። ያደረግከውን አድርገሃልና ራስ ላይ ሕጸጽ በማውጣት አትጠመድ። ራስን በማሳነስ አንሰህ አትገኝ። ማንም ሰው የራሱ ሩጫ አለበት። ትኩረትህን የራስህ የግል ሩጫ ላይ አድርግ። ማንንም ባትበልጥ፣ ከማንም ባትሻል፣ ከትናንትናው ማንነትህ ተሽለህ ከተገኘ ከዚህ የሚበልጥ ስኬት ሊኖርህ አይችልም። አዎ፣ እድገትን ከፈለግ በሰዎች ስኬት ተደሰት። ለውጥን ከተመኘ የራስህን አመጣጥ አስተውል። እውነተኛው ማንነትህ ከሰዎች ጋር በምታደርገው ውድድር ውስጥ ሳይሆን ከራስህ ጋር በምታደርገው ውድድር ነው። ራስህን ታውቃለህ። ራስህን ማወቅህ በየጊዜው እያሻሻለ የሚቀጥል ምርጡ ኃይልህ ነው። እያንዳንዱን ለውጥህን አስተውል። ትንሿን ስኬትህን አክብር። ለትንሿ አፈጻጸምህ ቦታ ይኑርህ። የራስህ ብርታትና ጥንካሬ ከመሆን አትቦዝን። ብዙዎችን ትመለከታለህ፣ ነገር ግን ልኬትህ የእነርሱ ከፍታና ስኬት አይደለም። የምታደርገውን ታውቃለህ። እውቀትህ አንተንና አንተን የማሻሻል፣ የማሳደግና ወደ ላቀው ከፍታ የማሸጋገር ኃይል አለው። የተሻለው ይገባሃልና ከሰዎች ጋር መወዳደሩን አቁም። ልኬትህ የራስህ እይታ ነውና በማንም ከፍታ አትታወክ። የራስህን ከፍታ ገንባ። የራስህን ግብ በራስህ መንገድ ምታ። የሚረብሽህን አላስፈላጊ ፉክክር አስወግድ። ማሳካት የምትፈልገውን ነገር እንደ ራስህ ሆነህ አሳካ። ሁሉንም ደረጃ ለመውጣት እያንዳንዱን መመልከት አይጠበቅብህም። ጅማሬው ላይ ከሆንክ ሙሉ ትኩረትህን ጅማሬው ላይ አድርግ። መሃል ከደረስክም እንዲሁ ትኩረትህን መሃል ላይ አድርግ። ስላለህበት ደረጃ በቂ እውቀት ካለ ስለ መጪው ባለማወቅ አትጨነቅ። ብርታትህ የዛሬ እርምጃህ እንጂ የወደፊት አይደለም። አሁን ያለህበትን ሁኔታ ሳታልፍ፣ የደረሰብህን መከራ ሳትወጣ ገና ያልተከሰተው ጋር መድረስ አትችልም። ሁሉም ነገር የየራሱ ቅድመ ተከተል አለው፣ የራሱ ደረጃ አለው፣ ውጣ ውረድ አለው። መደበኛ ትምህርትን በአግባቡ ሳታጠናቅቅ ለየትኛውም ከፍተኛ ማዕረግ ልትበቃ አትችልም። ደረጃ አንድን ሳትሻገር እንዴትም ደረጃ ሁለት ጋር አትደርስም።
የፊደል ገበታ እንኳን የራሱ ቅድመ ተከተል አለው። አዎ ጀግናዬ፣ ያለህበት ላይ አተኩር። ስለቆምክበት አስብ፣ ስለደረስክበት በሚገባ እወቅ። ያለህበትን ጠንቅቀህ ተረዳ። ያለፈው አልፏል፣ መጪውም በጊዜው ይመጣል። ወደፊት የሚሆንን ነገር ልታውቅ ትችላለህ። እውቀትህ ግን የዛሬውን ደረጃ ሳትሻገር እንድታልፍ አያደርግህም። ነገን በመደገፍ የዛሬው ድጋፍህን አትጣል። ነገሮች ተያያዦች ናቸውና ከፍታው ጋር ለመድረስ በዝቅታው ውስጥ ማለፍ ይኖርብሃል። ምንም እንኳን በስተመጨረሻ እንደሚሳካ ብታውቅም ከእርሱ በፊት የሚቀድመውን ግን የመፈጸም ግዴታ አለብህ። ብርቱ ብርታቱ የሚለካው በአንድ ደረጃ ሳይሆን እንደየሁኔታው በሚሻገራቸው ከባድና ቀላል ውጣ ውረዶች ነው። ዛሬ ባለህበት ስፍራ አትለካም። በዛሬው ገቢህ አትመዘንም። ነገር ግን ለተሻለው ስራ ለመብቃትና ከዛሬ የላቀ ገቢ ለማግኘት ለጊዜውም ቢሆን በዚህ መንገድ ማለፍ ይጠበቅብሃል። አዎ፣ ጊዜያዊ ኃላፊነትን መወጣት ለትልቅ ደረጃ ያበቃል። አስፈላጊ የተባሉ ደረጃዎችን እየተሻገሩ መጓዝ ብቃትን ይጨምራል። በሂደቱ ውስጥ ማለፍ የተሻለ ማንነትን ይገነባል። ዛሬ አንድ ያልከው ትንሽ እርምጃ ሲደጋገም ውጤቱ እያማረ ይመጣል። ዋናው ጉዳይ የቀጣዩ እርምጃ ክብደትና ቅለት ሳይሆን የዛሬው እርምጃ በአግባቡ መታለፍ ነው። ከመዳረሻ የሚያደርስህ በጥቂት የጀመረው እንቅስቃሴና ያልተቋረጠው ጥረትህ ነው። በየትኛውም የህይወት ጉዞ ምናልባትም ልታውቅ የምትችለው በመሃል ያለውን ውጣ ውረድ ሳይሆን ያለህበትን ሁኔታ ነው። እንዲሁም በጥቂቱ መጪውን ብትገምት ነው። መሃሉ ግን ለአንተም ሆነ ለተመልካች አይነገርም፣ ግልጽም አይደለም። ትልቁ የፈጣሪ ጌትነት ማሳያ ጊዜ ነው። በክንዱ በኃይሉ ሲመካ የነበረው ሁሉ ዛሬ የለም። የአምላክን ጌትነት የረሳ፣ በፍጥረቱ ሁሉ ሲያዝ የነበረ ሁሉ ታሪክ ሆኖ አልፏል። እያንዳንዱ አስከፊ ጊዜ ኃላፊ ነው። እያንዳንዱ ክፋት የበዛበት ወቅት ይሻራል። ይህን ለማድረግ ጊዜውን ለማቅረብ ወይም ለማራቅ፣ መዓቱን በማዳን መቅሰፍቱንም በፈውስ የመተካት ስልጣኑ ደግሞ የቅዱስ እግዚአብሔር ብቻ ነው። አዎ፣ ያሳደገ፣ ያለህበት ያደረሰ፣ የጠበቀ ዛሬ ያወቅከው ሰው አይደለም። ሰውኛ ጌታ አይደለም። ከጽንሰትህ ጀምሮ የሚያውቅህ አስገኚ ፈጣሪህ እግዚአብሔር ነው። አሰራሩን መርምር አትደርስበትም። ለእያንዳንዱ ስራው ግን ምክንያት አለው። ለሚያደርገው ተግባር ውጤቱን ያውቃል። ምን መቼ እንደሚሆን፣ ምን መቼ መደረግ እንዳለበት ያውቃል። በዓለም ምንም ቢፈጠር ሕልውናውን አይገዳደርም። ስለመኖሩ አንዳች ጥርጣሬ አይፈጥርም። ነገር ግን የሰው ልጅ በአንዴ ለሁለት ጌታ መገዛት አይችልም። ክፋትና ደግነት በአንድ ላይ አይሆኑም። ጭካኔና ሐዘኔታ የአንድ ሰው መገለጫ ሊሆኑ አይችሉም። በጊዜያዊ ሕመምና ስብራት የሕይወት ጣዕምህን ተስፋ አትጣ። በጊዜያዊ ክፋትና በደል ከአምላክ አትኳረፍ። ባላፊ ጭካኔና ጌትነት ነፍስን አታስጨንቃት። ሁሉም በምክንያት ይሆናል። ማለፉ አሊያም መታለፉ ግን አይቀርም። ጊዜያዊው ሁሉ በጊዜው እስኪሻር፣ ማለፊያው እስኪቀርብ ጽናት ይኑርህ። በእግዚአብሔር አምላክህ ማዳን ተማመን። ጸሎት ልመናህን አታቋርጥ። ላያልፍ የመጣ የለምና ሁሉም እንደሚያልፍ በጎ ጊዜም እንደሚመጣ ተስፋ አድርግ። በእምነት ጠብቅ። የእግዚአብሔር አምላክህን ማዳንም ተመልከት። ያንተ እንዲሆን የምትመኘውን የትኛውንም ነገር መመኘትህ ካልቀረ፣ መፈለግህ ካልቀረ፣ በተሻለ መንገድ አስበው፣ በተሻለ መንገድ አልመው፣ በተሻለ መንገድ ስራበት። የተሻለ ሐሳብ ሲኖርህ ብቻ ተመራጭ ትሆናለህ። በተለየ ሁኔታ ማለም ስትጀምር ብቻ የተለየ ነገር መፍጠር ትችላለህ። የተሻለው ሐሳብህ ከአብዛኛው አስባለሁ ከሚለው ነገር ግን ከማያስበው፣ ከማያሰላስለው፣ በአንድ አይነት ተመሳሳይ መንገድ ከሚጓዘው፣ ያስባል ብሎ ከሚያምነው ላይ በመኮረጅ ያለምንም ስጋትና ፍራቻ በሕይወቱ ከሚተገብረው በእጅጉ ከፍ ያለ፣ የተለየና የተሻለ ነው። እረፍትህም በተለየው ሐሳብህ፣ ስኬትህም በተሻለው አካሄድህ ውስጥ ነው። ማያልም ሰው የለም፣ ለህልሙ የሚተጋ ግን በጣም ጥቂት ነው። የሚያስብ ብዙ ነው፣ ማሰቡን የሚያሳይ ግን በጣም ትንሽ ነው። አዎ ጀግናዬ፣ የማያስብ የለም፣ አንተ ግን በልዩነት አስብ። የማያልም የለም፣ አንተ ግን ደረጃውን ከፍ አድርገህ አልም። በእርግጥ ህልምህን ደጋግመህ ስታየው፣ ስታስበው እውን የመሆን እድል አለው። በተግባር ካልቀየርከው ግን እንደ ጉም አየር ላይ በኖ ይቀራል። ለማደግ ለመቀየር ማሰብ ብቻ ሳይሆን በተለየና በተሻለ ሁኔታ ማሰብን ይጠይቃል። ሐሳቡም የሚኖር፣ የሚተገበር፣ የሚደረግ፣ የሚታይ ሊሆን ይገባል። የብዙ አስደናቂ ፈጠራዎች ባለቤት የሆነው ቶማስ ኤዲሰን የዓለምን ሕዝብ በማሰብ አቅሙ ሲገልጸው ከዓለም ሕዝብ 5% ያስባል፣ 10% ማሰብ እንደሚችል ያስባል፣ ቀሪው 85% ግን ከሚያስብ ቢሞት ይቀለዋል ይላል። ይህም ማለት ከሚያስቡት 5% ውስጥ ለመቀላቀል የተለየ አመለካከት፣ ከፍ ያለ እምነት፣ የተሻለ የአረዳድ አቅም፣ ግሩም የግንዛቤ ችሎታና የእይታ ጥራት ያስፈልጋል። አዎ፣ ምድር የምትመራው የምትዘወረው በሚያስቡ፣ በሚያደርጉና በሚኖሩ ሰዎች ነው። ስኬትን በውስጡ ሲያስብ ሳይሰራበት ከስኬት የደረሰ የለም። ይብዛም ይነስም የማንኛውም ከፍታ መሰረት ሐሳብ ነው። ከሐሳብም የተለየና የተሻለ ለተግባር የቀረበ ሐሳብ። በልዩነት አስብ፣ በልዩነት አድርግ፣ በልዩነት ኑር። በተሻለ ታገል፣ በተሻለ ስራ፣ በተሻለ ደረጃ የተግባር ሰው ሁን። ከባዶ ህልመኝነት ወደ ተጨባጭ አድራጊነት ተዘዋወር። ስታስበው ያስደነቀ ሲተገበር ሲሳካም ያስደንቀ ያስደምም። ማሰብ ከመቻል በላይ ማድረግ እንደምትችል አሳይ።
ትልቅ ስፍራ መድረስ ትልቅ ነገር ባሰብክ ልክ ለትልቅ ነገር ራስን አዘጋጅ። እንደማይቀር ላወቅከው እያንዳንዱ ግፊትና ጫና ተገቢውን ምላሽ አሰናዳ። ዓላማና ግብህ ከማንኛውም ቃላት በላይ እንደሆነ በተግባር አሳይ፣ አድርገህም አስመስክር።
ምንም ያክል ደጋግመህ ብታስብ፣ ብታወጣ፣ ብታወርድ፣ ብታሰላስል ሰዎች ስለ አንተ የሚያስቡትን ልታውቅ አትችልም። ማወቅ ለማትችለው ነገር ጊዜና ስሜትን ማባከን ደግሞ ትልቁ ከንቱ ድካም ነው። የሰው ልጅ ልፋቱ የሚችለው ላይ ነው። የማህበረሰብህን ባህልና እምነት አክብር። ያንተን ክብርና ፍላጎት የሚነካ ከሆነ ግን በራስህ መንገድ እርማትን ትወስዳለህ እንጂ በሰዎች አመለካከት ታጥረህ ራስህን እየጎዳህ አትኖርም። ሁለት ወሳኝ ሁነቶችን ለይ። አንድም መቀየር የምትችለውን፣ ሌላም መቀየር የማትችለውን። ከሁለቱ ውጪ አጣብቂኝ ውስጥ የሚከት መሃል ሰፋሪ ክስተት አይኖርምና መቀየር በምትችለው ነገር አትጨነቅ። ምክንያቱም መቀየር፣ ማስተካከል፣ ማረም፣ ማሻሻል ትችላለህና። መቀየር በማትችለውም እንዲሁ አትጨነቅ። ምክንያቱም ቀድሞውኑ ብትጨነቅ ብትጠበብ ልትቀይረው እንደማትችል አውቀሃልና።
ሲመጣና ሲሄድ የነበረ ስሜት በየጊዜው መቀያየሩና ደስታችንንም ማዛባቱ አይቀሬ ነው። ለስሜታችን መቀያየር ውጫዊ ወይም ውስጣዊ ምክንያቶች ሊኖሩ ይችላሉ። ነገር ግን ምክንያቶቹን ማጥፋት ባንችል እንኳን አላስፈላጊ ስሜቶቻችንን መቆጣጠር፣ በእነርሱም ምክንያት ከዓላማችን መነጠል አይኖርብንም። ደስ ሲልህና ጥሩ ስሜት ላይ ብቻ ስትሆን የምትኖረው የህይወት ዓላማ የለህም። ቢመርህም ቢያስጠላህም፣ በሰዓቱ ብታዝንም፣ ጫና ውስጥ እንደሆንክ ቢሰማህም ማድረግ ያለብህን ማድረግ ይጠበቅብሃል። አዎ ጀግናዬ፣ ዓላማህ ከስሜትህ በላይ ነው። የህይወትህ ግብ እንደ ስሜትህ የሚቀያየር አይደለም። ህልሜ ያልከው ነገር በደስታ ወቅት ብቻ የሚኖር አይደለም። ምንም አጣብቂኝ ነገር ውስጥ ብትገባ ዓላማህን ችላ እንዳትል። ለስኬት የምትበቃው
በስሜት ላይ መሰልጠን ስትችል ነው። ለጊዜው ደስ ባይልህም አድርገው። ጥሩ ስሜት ባይሰማህም፣ ፈጽሞ ባይመችህም ጥርስህን ነክሰህ ከውነው። ስሜትህ በኋላ ይሄዳል። ተግባርህ ግን ስር እየሰደደ፣ መሰረቱን እያጠነከረ፣ አንተንም እያኮራህ ይመጣል። እየመጣ ለሚሄድ ጊዜያዊ ስሜት ብለህ ልትገነባ ካሰብከው ትልቅ ህልም ወደኋላ እንዳትል። የጀመርከው ጉዳይ ስሜትህን የሚገዛ እንጂ በስሜትህ የሚገዛ እንዳልሆነ አስተውል። አዎ፣ ከጊዜያዊ ስሜትህ ይልቅ ትልቅ የህይወት ዓላማ አለ። እንደ ጤዛ ታይቶ ከሚጠፋው የማይመች ሁኔታ በላይ ምግባር እንዲኖርህ disciplined የሚያደርግህ ትልቅ ህልም አለ። ደስታን የምትፈጥረው ደስ ሲልህ በምታደርገው ነገር ሳይሆን ደስ እንዲልህና የተደሰትክ በምታደርገው ድርጊት ነው። ዓላማህ የደስታህ ምንጭ ነው። ህልምህ ስሜትህን ያስተካክለዋል። የምትፈጽማቸው እቅዶች ህይወትህን መስመር ያስይዙታል። የህይወትህ ትርጉም ከስሜቶችህ ይልቅ በዓላማ ውስጥ አለ። የሚገዛህ የህይወት ዓላማህ እንጂ የምትገዛለት መጥፎ ስሜት የለም። የሚሆንህን እያወቅህ ስሜትህ እስኪስተካከል ከጠበቅክ ያሰብከው ነገር እንደሚሆንህ አላመንክም ማለት ነው። ጥንካሬን ስሜት ላይ ተግብረው። ቆራጥነትህን ህልምህን በማስቀደም አሳይ። ብርታትህን ራስህ ላይ በመሰልጠን አስመስክር። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።